ደስ አይልም ጭሱ? ኡፋ፣ እንዴት ደስ እንደሚለኝ። እንደኔ ግን ቡና የሚወድ አለ ዓለም ላይ አይመስለኝም። በጣም ደስ የሚለው። ያው በዚህ መልኩ ቆልቼዋለሁ። አላረረም። ለእናንተ ያረረ ሊመስላችሁ ይችላል። አላረረም። በጣም አሪፍ አድርጌ ነው የቆላሁት። በነገራችን ላይ ያ ረቢ ያለ አንተ ታውቃለህ። እንትኑን ያዝልኝ፣ alarm ኡን ብቻ ያዝልኝ። እዚህ ተጫጭሼ እንትን ስል እንዳልገኝ alarm ኡ ያዝልኝ አንተ። ግን ደስ ይላል። Yeah፣ ለማንኛውም በዚህ መልኩ ቡናችንን ቆልተናል። አላረረም። አሁንም ደግሜ እናገራለሁ፣ አላረረም። ለእናንተ ነው ያረረ መስሎ የታያችሁ። Anyways እንፍጫው። እንዴት እንደሚያቃጥል። Okay፣ ለማንኛቸውም ቡናችን ፈልቷል። እጣናችንን ጨስ ጨስ እናደርጋለን። ከሰል እንኳን already አድርጌያለሁኝ። እስቲ ብስሚላ። ወይ የእጣኑ ሽታ እንዴት ነው ደስ የሚለው! ያለ ረቢ alarm ኡን አንተ ያዝልን። ወይ ይህን ልከድን ነበረ። እንደዚህ ጭስ ባካችሁ ደስ አይልም? አጀብ አጀብ! ወይ እሺ፣ ዱዓ እናደርጋለን። ቢስሚላህ ራህማን ራሂም። እሺ፣ የማየ ልጅ መሆኔ እኮ ለዱዓ ነው የጠቀመኝ ትላለህ። እሺ፣ እንዳቅሜ ያው እንደምችለው ዱዓ ላድርግላችሁ። አሚን በሉ እናንተ። እሺ፣ ይህ ደግሞ አልቀመጥም ይላል። እሺ፣ አሚን በሉ። ቢስሚላ። ያ አላህ ያ ረቢ፣ እንደዚህ እንዳሰባሰብከን ከ family ዎቻችን ጋር፣ ከጓደኞቻችን ጋር፣ ከእህት ወንድሞቻችን ጋር፣ ከዘመድ አዝማዶቻችን ጋር የዛሬ ዓመትም ተሰብስበን ይህንን ኢድ የምናከብር ሰው አላህ ያድርገን። አላህ በሰላም ያድርሰን። አሚን። ያ አላህ ያ ረቢ፣ የሞቱትን የጀነት የታመሙትን ፈውሰህልን። Next year በጣም የምንደሰትበት የስኬት፣ ምንድን ነው የሚባለው፣ የደስታ፣ ሀዘን የማንሰማበት፣ ስኬት ብቻ የምንሰማበት፣ ደስታን የምናይበት አመት አድርግልን። የዛሬ ዓመት ስንገናኝም ልክ እንደዚህ በፍቅር በሰላም ሁሉ ነገር ሰላም ሆኖ ሀገሪቷ ሰላም ሆናልን በአፊያ በፍቅር አላህ የሚቀጥለውን ኢድ የምናከብር ሰው አላህ ያድርገን። ለሚቀጥለው ዓመት አላህ በሰላም ያድርሰን። ሌላ ምንድን ነው የሚባለው? ስራ ያጣችሁትንም አላህ ስራ ይወፍቃችሁ፣ የታመማችሁትንም አላህ ጤናችሁን ይወፍቃችሁ፣ የሞቱትንም አላህ የጀነት ያድርጋቸው። ለእኛም ፍቅር፣ ሰላም፣ ጤና አላህ ይስጠን። የሰው ሀገር ካላችሁ እስካሁን ድረስ ኢትዮጵያ ገብታችሁ የማታውቁ ከሆነ እንግዲህ አላህ በሰላም ወደ ኢትዮጵያ ሄዳችሁ ቤተሰቦቻችሁን አላህ የምታዩ ያርጋችሁ። ስደት በቃኝ የምትሉበትን ዘመን አላህ ያምጣላችሁ። ጥሩ ነገር ይስጣችሁ። የምትመኙትን አላህ ይስጣችሁ። ከክፉ ከሸር ከምቀኝነት አላህ ይሰውራችሁ። ጥሩ ሰዎችን በዙሪያችሁ ያለው ሰዎችን አላህ ይጠብቅላችሁ። ሌላ ምንድን ነው የሚባለው? በቃ ወደ ሀገሩ መግባት የሚፈልግ አላህ ወደ ሀገሩ በሰላም ያስገባው። ባላችሁበት አላህ ጤናና ሰላም ይስጣችሁ። ውለዱ፣ ክበዱ። ያላገባውም አላህ ትዳር ይወፍቀው። ያ ረቢ አላህ። ምንድን ነው የሚባለው? ያገባውም ደግሞ አላህ ትዳሩን ያቆይለት። ምንድን ነው የሚባለው? አላህ ትዳሩን ከጭቅጭቅ ነፃ ያወጣው። ከጭቅጭቅ ነፃ ያወጣው። ሌላ ምንድን ነው የሚባለው? ብቻ በቃ ይህንን ካልኩኝ ይበቃል። በጣም ደስ የሚል ኢድ ነው። እኔ እንደዛሬ ብቻዬን በቃ ዘና ብዬ ፈራህ ሆኜ አክብሬ አላውቅም እና በጣም ደስ ብሎኛል እንደዚህ እያከበርኩኝ ስለሆነ። ለማንኛውም ቡናችንን እንግባ። አላሁመ ሰሊ ወሰሊም አላ ሰይድና ሙሐመድ።
አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር አልሐምዱሊላህ ሁሉ ሰላም ነው። እንዲሁም ክርስቲያን ወገኖቼ ሰላም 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 ብያለሁኝ። ሰላማችሁ ብዝት ትርፍ ይበልልኝ። በየዓለም ዳርቻ ያላችሁ ሰላማችሁ ይብዛልኝ።
እና እኔ ጋር አልሐምዱሊላህ ሁሉ ሰላም ነው። እኔ ጋር ሰላም እንደሆነ እናንተም ጋር ሰላም ብዝት ትርፍ ያደርግልኝ እላችኋለሁኝ። ዛሬ ደግሞ ይዤላችሁ የመጣሁት ሮዚታ ቻናልን ማታቋታላችሁ ብዬ አላስብም። መቼም ሁላችሁም ታቋታላችሁ፣ ትከታተሏታላችሁ። ሮዚታ ማለት እስላም ሆና ግን የእስላምን አለባበስ ማታቅ ማለት ነው። ምክንያቱም አላህ ቀልብ ይስጣት፣ አላህ ሂዳያ ይስጣት። ያው እኔ ብዙ ጊዜ አልከታተላትም፣ ገብቼ አላያትም። ነገር ግን በአለባበሷ በምኗ በሁኔታዋ ግን በጣም አላህ ቀልብ ይስጥሽ እያልኩኝ እና እንትን ነበርኩኝ። ግን ቤቷ ግን ሄጄ አላቅም። ዛሬ ግን ከሩቅ ነው የሳበችኝ። ከሩቅ ከሩቅ ታውቃላችሁ። ምንድን ነው የሳበሽ አትሉኝም? ለኢድ በሚገርም ሁኔታ እውነት ለመናገር እቺ ሮዚታ ነው ወይ ለማለት ራሱ ወላሂ ሱብሃንአላህ አልሐምዱሊላህ አላ ኒዕመተል እስላም። ወላሂ እስላም ማለት መሸፈንን የመሰለ ነገር የለም። ወላሂ ነው የሚላችሁ። ማንኛውም ሃይማኖት ላይ ገልጻችሁ ሂዱ ሚል የለም። በነገራችን ላይ ሀታ በክርስቲያኖቹም ለብሳችሁ ተሸፈኑ ነው የሚለው። ነገር ግን ያው ያፈነገጠ ብዙ አለና ያው ምንም ማድረግ አይቻልም። ቀልብ ስጣቸው ነው የሚባለው እንጂ ግን እውነት ለመናገር እቺ እሷ ነች ወይ ለማለት ያህል ነው። አለባበሷ ራሱ እንዴት አባቷ እንደሚያምርባት እውነቴን ነው የሚለው ሮዚታ፣ እውነቴ በዚህ ቀጥይ፣ እውነቴን ነው። በዚህ ቀጥይ። ማሻአላህ ተባረከላ። እንዴት ውበት ራሱ ወዛማ ራሱ እንዳረገሽ ራሱ እውነቴ እኔ እንጃ። በመስታወት ራስሽን አይተሽ ምን እንዳልሽ ራስሽ እኔ አላቅም ማለት ነው። እንዴት እንዳማረብሽ እውነቴን ነው የምልሽ። ወላሂ ራቁትሽ እንደዚህ ስትሄጂና ይሄኛውን አንድ ላይ አርገሽ እስቲ ጎን ለጎን አርገሽ እስቲ እዩ አስተያዩ ማለት ነው። ምን እንደምትመስል በዛኛው፣ ምን እንዴት ውበት እንደሰጠሽ በዚህኛው ማለት ነው። ሂጃብን የመሰለ ነገር የለም ወላሂ።
ወላሂ ሲያምር፣ ላኢላህ እንዴት እንደሚያምር፣ ብስሚላ። እሺ ቀምሰዋለን። በጣም የሚያምር፣ በቃ የሚያምር ቡና፣ የሚያምር ቡና። ሰው ግን እንዴት እንደዚህ ባለሙያ ሆኖ ይፈጠራል? ብስሚላ። ኧረ ቆይ ደግሞ እንዴ እንትን ቡና ቁርስ ልብላ እንጂ። አዎ። ጥርሴን ሰበርኩት። ውፋ ወይኔ ጥዑም ቡና። ኡፍ እንዲሁም ደስ የሚለው በአላህ ስሙ። ቅድም የገጠመኝን ነግራችኋለሁ ብዬ፣ ለማንኛውም እሱን ልንገራችሁና እንሰነባበት። ቡናው በጣም ማሻአላህ በጣም አሪፍ ነው። ወይቺ ደግሞ በአየር ልጨርሳት። በነገራችን ላይ ትኩስ ነገር ስጠጣ ለማቆየት ደስ አይለኝም፣ የቀዘቀዘ ነገር። እንደኔ ግን ዓለም ላይ ቡና የሚወድ ሰው አለ? ውፋ እንዴ ነው የሚጠማው በአላህ። ወይኔ ሮዝዬ፣ ውፋ እንዴት ነው ደስ የሚለው። እቺን አንድ ጠጥታችሁ ማለት ነው በቃ ምድር ከሰማይ ቢደበላለቅ ቀውጢ ነች ሮዚ ከያዘቻት ለቅ የሚለውን ነው በቃ ትዝ የሚላችሁ። እና ደግሞ ማለት ነው ገጠመኝ ያልኳችሁን ልንገራችሁ። ባለፈው ማለት ነው ቪዲዮ post ነበረ። ያው 200,000 አስገብታችሁኛል thank you ብዬ የ post ኩት ቪዲዮ ላይ ማለት ነው እኔ edit ማድረግ የጀመርኩት ቀን ላይ ነበር። ከዛ በኋላ ማታ በኢትዮጵያ 4 ሰዓት ቢሆንስ የጨረስኩትኝ edit ማድረጌን። ያው በቃ ስጃጃል ስሞላፈጥ ምናምን ነገር በቃ 4 ሰዓት አይሆንብኝም ወላ በምን ምክንያት እንደሆነ ራሱ ሳላውቀው ማለት ነው። ከዛ እልህ ይዞኝ ማታ 4 ሰዓት በኢትዮጵያ ለቀኩት። ከዛስ ለቅቄው በዛ ሰዓት የኔ audience ኦች ደግሞ ኦንላይን ላይ አልነበሩም። በዛ ምክንያት አሁን ላይ flop አድርጎ በአስራ ምናምን ሺህ ላይ እስካሁን ድረስ ቁጭ ብሏል። የሰጣችሁኝ comment፣ የሰጣችሁኝ አስተያየቶች like በጣም ውስጥ የሚነካ comment ኦች ነበር ስጽፉልኝ የነበረው። በዛ ምክንያት እኔ ደልቼው እንደ አዲስ መጻፍ like እንደ አዲስ post ማድረግ አልፈለኩኝም። በቃ በጣም ደስ እያለኝ ነበር comment ኣችሁን ሳነበው የነበረው። Support ላረጋችሁ፣ ለደገፋችሁኝ፣ አጠገቤ ያለሁልሽ ለምንድን ነው የምታለቅሺው ብላችሁ ላላችሁኝ ሰዎች በሙሉ በጣም like ደስ እያለኝ እንዴት በቃ እንጃ አላውቅም። በጣም ነው በቃ እንትን ያለኝ። ግን ጓደኞቼ ደውሎ ሰደቡኝ አይገልጽም። አንቺ እንዴት ነው እኛ እያለ እንደዚህ አይነት ቪዲዮ ሰርተሽ እንትን የምትይው ምናምን እንዴት እንደሞለጭኝ ብስሚላ። ለማንኛውም ግን ብቻ ደስ ብሎኛል በሰጣችሁኝ አስተያየት እና comment በጣም ደስ በጣም።
እና ሂጃብ ማለት ውበት ማለት ነው። ሂጃብ ማለት መሰተር ማለት ነው። ለሙእሚን ሴት መሰተሪያ ነው ማለት ነው። ከሁል አሁን ራቁቱ የተጣለውን አንድ ላይ መሬት ላይ የጣላችሁትን የላጣችሁትን ከረሜላና ያልተላጠውን ከረሜላ ስጥሉት እንዴት ነው? የተላጠው ከረሜላ ማንኛውም እንትን ሐሸራት ጉንዳኑ ምኑ መጥቶ በላዩ ይወድቅበታል፣ ይይዘዋል። የተሸፈነውን ግን ማንም ሰው አይነካውም፣ ማንም ሰው አይደፍረውም ማለት ነው። እንደዛ ማለት ነው። የተሸፈነ ነገር የተሸፈነ ነው። የተገለጠ ነገር የተገለጠ ነው። ማንኛውም ዝንብ ነው መጥቶ የሚያርፍበት ማለት ነው። ስለዚህ ሮዚታ እውነት ለመናገር በጣም ነው የሚያምርብሽ። በጣም ነው ውበትሽ የጨመረው። በጣም ነው ሁሉ ነገር። በዚህ ቀጥዪ። በጣም ነው ያማረብሽ። እውነቴን ነው የሚልሽ። አለባበስሽ፣ ሁሉ ነገርሽ በጣም ነው የሚያምረው እና አምሮብሻል። ማሻላ ተባረከላ። ኢድን ፋ ብለሽ ነው ያሳለፍሽው። እውነት ለመናገር እኔ ከሩቅ ነው ውበትሽ ሲቦኝ የገባሁት። ስለዚህ ሁሌ ራቆትሽን ከምትሄጂ እንደዚህ ጸጉርሽን ከፍተሽ ከሱሪ ከምትሄጂ እንደዚህ ተሰትረሽ ተሸፍነሽ ሂጂ። በጣም ነው የሚያምርብሽ። እውነት ለመናገር እኔ ብዙ ጊዜ ከርቀት ነው ማየሽ እንጂ ሁኔታሽ፣ አለባበስሽ ስለማያምረኝ አልገባም፣ ቤትሽን አላይም ማለት ነው። ነገር ግን ዛሬ ሳይሽ ወላሂ ከሩቅ ነው አምሮ ደስ ብለሽኝ ውበትሽ እንትን ብሎኝ የመጣሁት ማለት ነው።
ለማንኛውም ግን ዛሬ የነበረን ቪዲዮ ይህንን ይመስላል። ሀሳብ አስተያየታችሁን እንግዲህ comment ላይ ጻፉልኝ። እንደተለመደው like ማድረጋችሁን ወላሂ ከ5000 በላይ like እፈልጋለሁ በዚህ ቪዲዮ። ከቻላችሁ እንደዛ ብታደርጉልኝ ደስ ይለኛል። I think እኔ like አድርጉልኝ ስለማል ነው መሰለኝ የምትረሱት እና እያያችሁት like የማታደርጉ ሰዎች ስላላችሁ like አድርጉልኝ። የዛሬው ቪዲዮ እንግዲህ vlog ኣችን ይህንን ይመስላል።
እና እቺ ሮዚታ ነች ወይስ ማነች ብዬ እኔ ራሴ በራሴ ተገርሜ ያለው ማለት ነው። በጣም ነው ያማረብሽ፣ ውብ ነው ያረገሽ፣ ወዛማ፣ እኔ እንጃ የእስልምና ደባብ እየሰጣሽ ማለት ነው። ሁሌም ይልመድብሽ፣ በዚሁ ቀጥዪ። እውነት ለመናገር ማሻላ ተባረከላ ዱአ አድርገሻል። ዱአሽ ማምን ብለናል። ቡና አፍልተሻል፣ ፋ ብለሻል። እንግዲህ ኢድን ኢድ አስመስለሻል። ነገር ግን ለአንድ ቀን ብቻ ሳይሆን ሁሌም እንደዚህ ተሰትረሽ ለመውጣት አላህ ያብቃሽ። ያው እኔም ለመልበስ አላህ ሂዳያ ይስጥሽ ብላችሁ መጥፎ comment ከምጽፉልኝ እንደዚህ ዱአ አድርጉልኝ ብላለች። እውነትም አንዳንድ ሰው በመጥፎ በ comment ሳይሆን ተሰድቦ ሳይሆን አንቺ እንደዚህ ሆነሽ ብለው ሳይሆን እስልምና አይመክርም። እስልምናም ደግሞ ይሄን ነገር አይጠቅምም። ለዛኛው ሰው አላህ ሂዳያ ይስጥክ፣ አላህ ቀልብ ይስጥሽ፣ እናም ደግሞ በምክር ልበሺ እንደዚህ አርጊ ብሎ መምከር ነው እንጂ መሳደብ ምንም እንትን የሚያመጣ ነገር የለም። እንደውም ያኛውን ሰው ወደ እልህ ያስገባዋል ማለት ነው። ስለዚህ እሷም ያለችው ለእኔ ዱዓ አድርጉልኝ አላህ ባለ ጊዜ እለብሳለሁ ብላለች። ወላኪን ግን ሙሽ አላህ ባለ ጊዜ ለመልበስ ማሰቡን የመሰለ ነገር የለም። ለመልበስ እንትን ብለሽ ለመልበስ ሞክሪ እንጂ አላህ ባለ ጊዜ ሳይሆን አላህ ሂዳያ ይስጥሽ። አዎ አላህ ቀልብ ይስጥሽ። አላህ ደግሞ ወደ ሻርብ የምትሰተርበት ቀልብ ይስጥሽ። ያው ዲኑ ሁሉ ነገሩን ብታቂም እውነትም አዎ ሰላትን ስሰግድ አንዳንድ ቁርአንን ስቀራ ለእናንተ ሚዲያ ላይ ማስወጣት ግዴታ የለብኝም ብላለች። ይሄ ደግሞ ማድረግ ያለባት ለአላህ እንጂ ለሰው ብላ አይደለም። እውነቷን ነው። አንድ ሰው ካረገ ለአላህ እንጂ በውስጡ እንጂ ሚዲያ ሰው ሊያይለት ካሜራ ደቅኖ መስገድ የለበትም። ካሜራ ደቅኖ ቁርአን መቅራት የለበትም። ለምሳሌ አንዳንድ ሰው ወይ ቁርአን ቀርቶ ለካሜራ ደቅኖ ለውሸት ሊያደርግ ይችላል። ስለዚህ አንድ ሰው ሲያረግ ለአላህና ለአላህ ብቻ ብሎ በውስጡ ነው እንጂ ማድረግ ያለበት ካሜራ ደቅኖ ማሳየት ግዴታ የለባትም። እሷም ብላለች እኔ ግዴታ የለብኝም እናንተ ይሄን አረኩም ብዬ ለእናንተ ማሳየት የለብኝም። ነገር ግን መጥፎ comment የምትጽፉትና መጥፎ ስድብ የምትጽፉ ሰዎች እንደዛ አታርጉ ብላለች። እውነት ነው። ወደ መጥፎ ከመሄድ ያንን ሰው በመምከርን እና እንትን በማድረግ መመለስን የመሰለ ነገር የለም እና ምከሯት እላችኋለሁኝ። ዱአ አድርጉላት። እውነቴን ነው ወላሂ ዱአ አድርጉላት። አላህ ቀልብ ይስጥሽ ብላችሁ እሷም ሀያትም ሀያት ቻናል ራሱ አላህ ቀልብ ይስጣችሁ ሀዩ ማለት ነው። ሁለታችሁም አላህ ቀልብ ይስጣችሁ፣ አላህ ሂዳያ ይስጣችሁ፣ አላህ ይመልሳችሁ። አላህ በዲን ያላችሁበትም ከዲን ደግሞ እጥፍ እጥፍ አድርጎ ይስጣችሁ። ወደ አለባበሱንም ደግሞ መንገድ ይምራችሁ።
እሷም ያለችው ዱአ አድርጉልኝ ነው ያለችው። ዱአ አድርጉላት ማለት ነው። እውነት ለመናገር እንደ ዛሬ አምሮብሽ አታቂም፣ አይቼሽም አላቅም ማለት ነው። ሻርፕን የመሰለ ነገር፣ ይሄን ውበትን የመሰለ ነገር ይዘሽ እንደዚህ መሄድሽ ራሱ ሱብሃንአላህ፣ አላህ ቀልብ ይስጥሽ፣ አላህ ሂዳያ ይስጥሽ ነው የሚባለው። እና 200,000 አስገብታችሁኛል ብላለች። ደስ ብሏታል። እንግዲህ 200,000 ገብተሻል። እንግዲህ የ200,000 ደግሞ ሂዳያ የሚሰጥሽ፣ ጥሩ ጥሩ ነገር ወደ ዲንሽ ሚስብሽ፣ ኸይር ኸይር ነገሮችን ነገር የሚሰሪ አላህ ሱብሃነሁ ወተዓላ ያርግሽ ነው የሚለው። እኔ የሚለው የእህትሽ ምክር ማለት ነው። አላህ ቀልብ ይስጥሽ፣ አላህ ሂዳያ ይስጥሽ። በዚህ ደግሞ ቻናልሽ ጥሩ አላህን የሚፈራ ነገር፣ ወደ ዲንሽን የሚስብ ነገር፣ ወደ ደግሞ ኸይርን ነገር የሚስብ ነገር፣ እናም ደግሞ አለባበስሽን አሳምረሽ ራስሽን እንደዚህ በውበት የምትመጭበትን ነገር አላህ ይስጥሽ ብዬ ነው እኔ የሚመክራት ማለት ነው። እንግዲህ ቤተሰቦቼ ለቻናል አዲስ ከሆናችሁ like እና share፣ subscribe እያረጋችሁ ደውል ምልክቷንም ማጥቆር እንዳትረሱ፣ በየጊዜው የሚለቀው ይደርሳችኋል ማለት ነው። ነባሮቹም እንደተለመደው share ማድረጋችሁ እንዳትረሱ እላችኋለሁኝ። ሁላችሁንም እወዳችኋለሁኝ። ዱአ አድርጎላት ለሷም። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።